ወረህመቱላሂ ወበረካቱ። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ሀሩን ቲዩብ ለዛሬ ያዘጋጀላችሁን ልዩ ፕሮግራም ይዘን መጥተናል። በድጋሚ የአክብሮት ሰላምታችን በያላችሁበት ይድረሳችሁ እንላለን። ለዛሬ አንድ ልዩ መሰናዶ ነው ይዘን የመጣነው። ከሳምንት በፊት ታስታውሱ ከሆነ በኢትዮጵያ በአዲስ አበባ በተለምዶ 24 በሚባለው አካባቢ ከቤተ ክርስቲያን ቦታ ጋር በተያያዘ ግጭት ተፈጥሮ የሰው ሕይወት በጸጥታ ኃይሎች አማካኝነት መጥፋቱ የሚታወቅ ነው። እንግዲህ ከቤተ ክርስቲያን ጉዳይ ጋር በተያያዘ በእንደዚህ ያለ መልኩ የሰው ሕይወት መጥፋቱ በጣም በጣም አሳዛኝ ሆኖ እናገኘዋለን። የተወሰደው እርምጃ ተገቢነት የለውም። ይሁንና ከቦታው ጋር በተያያዘ የተለያዩ መረጃዎች እየወጡ ይገኛሉ። ቦታው ለአገልጋይ ዮናታን ሊሰጥ የሚል ነገር አለ። ከዚህ ባሻገር ደግሞ በቅርቡ የወጣ አንድ መረጃ አለ። ዛሬ የወጡ መረጃዎች እንደሚያመለክተው ደግሞ ይህ ቦታ ለቤተ ክርስቲያን፣ ለኦርቶዶክስ ቤተ ክርስቲያን እንደተሰጣቸው ተገልጿል። ይሁንና ዋዜማ ሬዲዮ ከቀናት በፊት ባወጣው መረጃ የዚህ ቦታ ባለቤት ግለሰብ ቦታ መሆኑንና ግለሰቡም ሙስሊም መሆኑም ጭምር ጉዳዩን ሰፋ አድርጎ ልዩ ዘገባ አቅርቧል። ይህንን በተመለከተ ከያህያ ኢብኑ ኑህ ጋራ ልዩ ውይይት እናደርጋለን። ቀዳሚውን ዋዜማ ሬዲዮ ያቀረበውን ጽሁፍ አቀርብላችኋለሁኝ። ያህያ፣ ሰላምታህን ለአድማጭ ተመልካቾቻችን ማቅረብ ትችላለን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ቲዩብ ፕሮግራም ተከታታዮች፣ የአላህ ሰላም በእናንተ ላይ ይሁን።
ጀዛከላህ ኸይር ያህያ። ኢንሻአላህ ጽሁፉን በቀዳሚነት ጽሁፉን ካቀረብኩኝ በኋላ ከዛ በኋላ ኢንሻአላህ በሀሳቡ ላይ ውይይት እናደርጋለን። ቀዳሚውን የምናደርገው ይህንን አስመልክቶ ዋዜማ ሬዲዮ ያቀረበው ጽሁፍ ነበር። ዋዜማ ሬዲዮ እንግዲህ በዚህ ጽሁፉ ላይ ያቀረበው ነገር በጣም በጣም የሚያስገርም ሆኖ አግኝተነዋል። በተለይ ከጠፋው ቤተ ክርስቲያን ቦታ ጋር በተያያዘ ባለቤትነቱ የሙስሊም ጭምር መሆኑን አያይዞ ገልጿል ዋዜማ ሬዲዮ። ለዚህም ማስረጃ የሚላቸውን ነገሮች በሰፊው የተነተነበትን ጽሁፍ ነው ያገኘነው። እሱን ጽሁፍ ለእናንተ በቀጥታ ኢንሻአላህ ከ website ኡም ላይ ጭምር እያሳየን ለማቅረብ እንሞክራለን ኢንሻአላህ። በዚህ ጽሁፍ ላይ የተገለጸው ነገር በጣም በሚያስገርም መልኩ ቦታው የሙስሊም ንብረት እንደሆነ ነው የተገለጸው። እንግዲህ ግለሰቡ የቦታው ባለቤት ጭምር ነው። ድረገጹ ያወጣውን ጽሁፍ በቀጥታ ለእናንተ እያሳየን የምናቀርብላችሁ ይሆናል። ዋዜማ ሬዲዮ ያቀረበው ጽሁፍ ይህ በምስሉ ላይ የምትመለከቱት ነው። ጽሁፉን ሙሉ በሙሉ እንዳለ ከቦታው ውዝግብ ጋር በተያያዘ የተነሱትን አጀንዳዎች ጽሁፉን በቀዳሚነት ካነበብነው በኋላ በቀጥታ ወደ ውይይታችን እናልፋለን። ዋዜማ ሬዲዮ ጥር 24 ቀን 2012 በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 14 እና 5 22 አካባቢ ከቅዱስ ገብርኤል ሆስፒታል ፊት ለፊት ልዩ ስሙ 24 ተብሎ በሚታወቀው ስፍራ ሌሊቱን ሕግ እናስከብራለን ያሉ የጸጥታ ኃይሎች በከፈቱት ተኩስ ሁለት ወጣቶች ምዕመናን ሲገደሉ በርካቶችም ቆስለዋል። ጽላትን ጨምሮ በርካታ ንዋየ ቅድሳት እንደተወሰዱባትም ቤተክርስቲያን ገልጻለች። ነገሩም ትልቅ ውዝግብ ያስነሳ ሆኖ ሰንብቷል። ዋዜማ ሬዲዮ ይህ እጅግ አሳዛኝ ድርጊት የተፈጸመበትን ቦታ አስመልክቶ ሰፊ መረጃ የማሰባሰብ ስራ ሰርታለች። መረጃውን ለማግኘት የቦሌ ክፍለ ከተማ ወረዳዎችን፣ የከተማ አስተዳደሩን፣ የመሬት አስተዳደርና ፕላን ኮሚሽን ምንጮቻችንን ያናገርን ሲሆን ችግር የተፈጠረበት መሬት ሲጀመር ባለቤትነቱ የማን ነው? እንዴት የእምነት ተቋም የውዝግቡ አካል ሆነ? የሚሉትን ጉዳዮች ለመረዳት ሞክረናል። የመሬቱ ባለቤትነት አሁን ችግሩ የተፈጠረበት በቦሌ ክፍለ ከተማ ወረዳ 4 እና 5 ላይ ያለው መሬት 17,115 ካሬ ስፋት ያለው ሲሆን መለያ ቁጥሩ A7357፣ የቦታው አገልግሎትም የድርጅት መሆኑን ይጠቁማል። ከዚህ ቦታ ህጋዊ ሰነድ ያላቸው ግለሰብም አቶ ሪያድ ደማጅ እንደሚባሉ ለመረዳት ችለናል። ከቦሌ ክፍለ ከተማ ሁለቱ ወረዳዎችና ከከተማዋ አስተዳደር የመሬት አስተዳደር ፕላን ኮሚሽን ምንጮቻችን መረዳት እንደቻልነው አሁንም በሕይወት ያሉት አቶ ሪያድ ደማጅ ባለቤት ከመሆናቸው በፊት አስቀድሞ በሌሎች ግለሰቦች ባለቤትነት ስር የነበረ ሲሆን ሁለት ጊዜ ተሽጦ አቶ ሪያድ በ1985 ነው የያዙት። በደርግ ጊዜ የተሰራው ካርታም እጃቸው ላይ አለ። ከወረዳ እስከ ከተማ አስተዳደሩ ያሉ ቢሮዎች ይህ መረጃ አላቸው። እንደ አስተዳደሩ ባለሙያዎች መረጃ ማብራሪያ ከሆነ የደርግ ካርታ አሁንም ሕጋዊነቱን ያላጣ ሲሆን የካርታው ባለቤት ስፍራው ላይ ግንባታ ማከናወን ፈልጎ ማመልከቻ ካስገባ ነው እንዲቀይር የሚጠይቀው። አቶ ሪያድም መሬቱን መግዛታቸውንና ባለቤት መሆናቸው በፍርድ ቤት ተረጋግጦላቸዋል። የሽማግሌዎች ውልም አላቸው። ሰነድ አልባ በሚለው ቢወሰድም የይዞታው ባለቤት መሆናቸውን አያጡትም እያለ ዋዜማ ሬዲዮ ትንታኔውን ይቀጥላል። ዋዜማ ሬዲዮ በዚሁ ጽሁፉ ላይ አያይዞ እንደሚገልጸው የኢትዮጵያ ኦርቶዶክስ ቤተክርስቲያን የማምለኪያ ቦታ ስፍራው ተሰርቶ ከጥቂት ሳምንታት በፊት ችግር ከመነሳቱም በፊት አቶ ሪያድ በስፍራው ላይ መጋዘንና ሁለት የቅርብ ሰዎቻቸውን የሚያኖሩበት ቤት አላቸው። ታዲያ ይህ ሰፊ መሬት እስካሁን ሙሉ በሙሉ ጥቅም ላይ ሳይውል ለዚህ አሳዛኝ ነገር መፈጠሪያነት እንዴት በቃ? ዋዜማ ሬዲዮ ያገኘችው መረጃ እንደሚያሳየው በቦሌ ክፍለ ከተማ ያለው መሬት ባለቤት እንዳለው በመንግስት ቢታወቅም ቦታው እጅግ ተፈላጊ ስፍራ ላይ ያለ በመሆኑ ብዙ ፈላጊ ነበረው። ሆኖም አቶ ሪያድ ቦታውን ለማልማት ካርታ ተለውጦ እንዲሰራላቸው ጥያቄ ቢያቀርቡም በወቅቱ የነበሩ የመንግስት ባለስልጣናት ከባለ ሀብቶች ጋር በመመሳጠር ቦታውን እንዲለቁ ያግባቧቸው ነበር። ቦታውን ሪል ስቴቶች በተለይ አጥብቀው ይፈልጉት ነበር። መስጊድ እንዲሰራበትም ጥያቄ ቀርቦላቸው ነበረ። ሆኖም አቶ ሪያድ ደማጅ ራሳቸው በንግድ ስራ የተሰማሩ በመሆናቸው ቦታውን ለማልማት አቅም እንዳላቸው በመጥቀስ ጥያቄ ያቀርባሉ። በወቅቱም የቦሌ ክፍለ ከተማ አዲስ አበባ ከተማ መሬት አስተዳደር ካርታ እንዲሰራላቸው ደብዳቤም ጽፎ ነበር። ሆኖም ከ2000 በኋላ ለቅይጥ አገልግሎት ጥቅም ላይ እንዲውል ተለይቶ የነበረው የቦታ አረንጓዴ ልማት ቦታ ነው ተብሎ ፕላኑ እንዲቀየር ይደረጋል። ምንጮቻችን እንደነገሩን መሬቱን ለአረንጓዴ ልማት ይሁን ተብሎ ፕላኑ እንዲቀየር የተፈለገው እውነት አረንጓዴ ልማት እንዲሰራበት ተፈልጎ ሳይሆን የመንግስት የስራ ኃላፊዎች በሚሊዮን የሚቆጠር ብር ሙስና ጠይቀውበት እምቢ ስለተባሉ የመሬቱን ባለቤት አቶ ሪያድን መሬቱን ለማስለቀቅ በማሰብ ነው። በዚሁ መሀልም የአዲስ አበባ አካባቢ ጥበቃ ቢሮ ካርታ እንዲያወጣበት ይደረጋል። የአካባቢው ጥበቃ ቢሮ ካርታ እንዲያወጣ የተደረገበት መንገድ ራሱ ፍጹም ህገወጥና መሬቱ ከማን ተወስዶ አዲስ ካርታ እንደወጣበት ራሱ እውቅና ያልተሰጠበት ሁኔታ ነው። ካገኘናቸው መረጃዎች እንደተረዳነውም መሬቱ ጥቅም ላይ እንዳይውል የሆነውም የቦታው ህጋዊ ባለቤት ውሳኔውን ለማስቀልበስ ባደረጉት ትግልና መሬቱን ለመቀራመት በቀድሞ የመንግስት ባለስልጣናት በተሰራ ውስብስብ ስራ ነው። እስከ ቅርብ ጊዜም የቦታው ባለቤትነት ጉዳይ ተንጠልጥሎ የቆየ ጉዳይ ነው በማለት ዋዜማ ሬዲዮ ሀተታውን ይቀጥላል። ከዚሁ ጋር አያይዞ ዋዜማ ሬዲዮ በሰፊው ያነሳቸው የተለያዩ ነጥቦች አሉ። እነሱን አሁንም ማየታችንን እንቀጥላለን። የፓስተር ዮናታን ጉዳይ። የቦሌ ክፍለ ከተማው መሬት ህጋዊ ባለቤትነት ጉዳይ ባልተቋጨበት እንዲሁም ኦርቶዶክስ ቤተክርስቲያንም ጥያቄዋን አቅርባ ምላሽ ባላገኘችበት ሁኔታ የማርሲል ቲቪ ባለቤት ፓስተር ዮናታን አክሊሉ በቦታው ላይ የመልካም ወጣት ማዕከል ለመገንባት ጥያቄ በዚህ ዓመት ታህሳስ ወር ላይ ጥያቄ ያቀርባል። ፓስተር ዮናታን ጥያቄውን ባቀረበ ወር በማይሞላ ጊዜ ውስጥ ቦታው እንደተፈቀደለት ዋዜማ ሬዲዮ አረጋግጣለች። ለፓስተር ዮናታን የካርታ ጉዳይ እንዲያልቅለት የቦሌ ክፍለ ከተማና የአዲስ አበባ ከተማ መሬት አስተዳደር ደብዳቤ እንደተጻጻፉ ማወቅ ችለናል። ለፓስተር ዮናታን የመልካም ወጣት ማዕከል ግንባታ ቦታው የተፈቀደበት መንገድ ብዙ ጥያቄዎች የሚያጭሩ ነገሮች ነበሩበት። አንዱ ለ27 ዓመት ሲጓተት የነበረው የአንድ መሬት ጉዳይ ታህሳስ 2012 በቀረበ ጥያቄ ወር በማይሞላ ጊዜ ምላሽ በማግኘቱ ብዙ ጥያቄ አጭሯል። እንዲሁም ለመልካም ወጣት ማዕከል ቦታው ይሰጥ እስኪባል ድረስ መሬቱ ለአረንጓዴ ልማት ይሁን ተብሎ ከዓመታት በፊት በተወሰነ ውሳኔ የተቀመጠ ምንም እንኳን ይህ ውሳኔ ህገወጥ ቢሆንም የፓስተር ዮናታን ጥያቄን ተከትሎ ታዲያ ቦታው ከአረንጓዴ ልማትነት ወደ ቅይጥ አገልግሎት እንዲቀየር ተደረገ። ይህ እጅግ ሊመረመርና ተጠያቂነትን ማስከተል ያለበት ውስብስብ ጉዳይ ሆኖ አግኝተነዋል።
ነገሩ በካቢኔ አለመወሰኑን ምክትል ከንቲባ ታከለ ኡማም ነገሩን እንደማያውቁት መገለጹ ይታወሳል። ለመልካም ወጣት ማዕከል ግንባታ ቦታው መፈቀዱ ውስጥ ለውስጥ ሲሰማ ታዲያ የኦርቶዶክስ ቤተክርስቲያን ቦታው ላይ ቤተክርስቲያን በመስራት ምዕመናን አገልግሎት መስጠት ትጀምራለች። የዚህም መነሻ ለበርካታ ዓመታት ጥያቄ ቀርቦ ሳለ ለቅርብ ጥያቄ ፈጣን ምላሽ ለምን ተሰጠ በሚል ነው። በይዞታው ላይ ይህ ሁሉ እንቅስቃሴ ሲደረግ የመሬቱ ሕጋዊ ባለቤት አቶ ሪያድ በቦታው ላይ ያለውን እንቅስቃሴ በፍርድ ቤት ሊጠይቁ እንቅስቃሴ ላይ ነበሩ። በዚህ መሃል ጥቂት ሳምንታት በፊት በሌሊት ሕግ እናስከብራለን ባሉ የጸጥታ አካላት በተተኮሰ ጥይት ሁለት ወጣቶች ሕይወታቸው አልፏል። በርካቶችም ቆስለዋል። የኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን ወጣቶቹ የተገደሉበት ቦታ ቤተክርስቲያን እንዲሰራበት በቅዱስ ሲኖዶስ በኩል ጥያቄ አቅርባለች። ዋዜማ ሬዲዮ ግን መሬቱ ሕጋዊ ባለቤት ናቸው ለተባሉት አቶ ሪያድ ደማጅ እንዲሰጥ የመጨረሻ ውሳኔ እየተጠበቀ መሆኑን ሰምታለች ይላል ዋዜማ ሬዲዮ ያቀረበው ቦታውን አስመልክቶ ያቀረበው ሰፊ ሀተታ ቀደም ሲል የተከታተላችሁትን ይመስል ነበር። ጉዳዩ እጅግ በጣም አስገራሚ ሆኖ አግኝተነዋል። ክቡራና ክቡራን አድማጮቻችን በቀጥታ ስርጭት ልዩ ፕሮግራም እያቀረብን ነው የምንገኘው። አሰላሙ አለይኩም ያህያ አለ መስመር ላይ?
ወአለይኩም ሰላም ወረህመቱላህ አለሁ።
መርሐባ ኢንሻአላህ። ክቡራና ክቡራን አድማጮቻችን ያህያ መስመር ላይ ይገኛል። ጀዛከላህ ኸይር። እንግዲህ ቀደም ሲል ተከታትለነዋል። ዋዜማ ሬዲዮ በጉዳዩ ላይ እንግዲህ የሚመለከታቸውን አካላት ጭምር በማነጋገር ሰፊ የሆነ ሀተታ ነው ያቀረበው። በጣም በጣም የሚያስደንቁ የሚያስገርሙ በጣም በርካታ ነጥቦች ተካተዋል። በዚህ ቦታውን በተመለከተ የአቶ ሪያድ ጉዳይ በጣም አስገራሚ ነው። ከዚያ ለዮናታን የተሰጠበት መንገድ ራሱ በጣም በጣም የሚያስገርም ሆኖ አልፏል። ዛሬ የወጣ መረጃ እንደሚያመለክተው ደግሞ ከቅርብ ደቂቃዎች በፊት የወጡ መረጃዎች እንደሚያመለክቱት ቦታው ለኦርቶዶክስ ቤተክርስቲያን እንደተሰጠ ነው የሚገልጸው። እጅግ አድርጌ አመሰግናለሁ ያህያ። ዋዜማ ሬዲዮ ያወጣውን ነገርና እንደ አጠቃላይ ከቦታው ጋር ተያይዞ ያለውን ነገር በአንተ በኩል ይህንን እንዴት ነው የምታየው?
ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ሁላችንም እንዳዳመጥነው ሙሉውን ዝርዝር አንተም ገልጸሃል። በዚህ አጋጣሚ ያው ዋዜማ ሬዲዮ በተለይ ጉዳዩን መርምሮ ያለውን ነገር ለማህበረሰቡ እንዲያውቅ ዝርዝር የሆነው መረጃ ለማድረግ የሄደበትን መንገድ እናደንቃለን። እሱ በጣም ጥሩ ነገር ስለሆነ ማለት ነው። ከዚህ ጋር በተያያዘ እኔ የማነሳው የመጀመሪያው ነገር ምንድን ነው? በተለይ የመሬት ወረራን በተመለከተ ዛሬም ነገም መመለስ ያለበት issue አለ። በተለይ ሃይማኖታዊ ቦታዎችን መሰረት በማድረግ የሚደረጉ የመሬት ወረራዎች አሉ። አንድ የሃይማኖት ቦታ የሃይማኖት ማምለኪያ ስፍራ ቢገነባለት የሚያስከፋ ወይም የሚያስቀይም ነገር አይደለም። ይሄ ምንም እኛ የሚያጨቃጭቀንም ለምን ሆነ የምንልበትም ጉዳይ አይደለም። ነገር ግን በአንድ ሀገር ውስጥ እኩል እየኖረ አንድ ሰው እንደነዚህ አይነት የአድሏዊ አሰራሮች የሚኖሩበት መንገድ ፈጽሞ ሊገባ የሚችል ነገር አይደለም። ሁላችንም አንተ ምንም እንደምናውቀው አብዛኛው የሙስሊም መስጂዶች የተሰሩት መንግስት በሰጣቸው ቦታዎች ላይ ሳይሆን ግለሰቦች የራሳቸው ቦታ በመግዛት እንዲሁም አንዳንዶቹ ደግሞ በውርስ መልኩ ለመስጂዱ በማስተላለፍ ወዘተ ነው። እና በአንድ ወር ውስጥ አስበኋል፣ በአንድ ወር ውስጥ ይህንን የሚያክል ቦታ ወደ 17,000 ካሬ ሜትር ማለት ነው አዲስ አበባ ላይ 17,115 ካሬ ስፋት ያለው መሬት አዲስ አበባ ላይ ለአንድ ግለሰብ ሲሰጥ ምንድን ነው የሚሰጠው implication አለ? ይህንን አንድ ሙስሊም ቢጠይቅ ለምሳሌ እንደ example ማንሳት እንችላለን። አዲስ አበባ ላይ እስካሁን ድረስ ለዒድ መስገጃ ተብሎ የተጠየቁ ቦታዎች አሉ። ለመስጂድ የተጠየቁ በጣም ብዙ ቦታዎች አሉ። Even ለውጥ መጣ ከተባለ በኋላ ራሱ ከንቲባው ቃል ከመግባት የዘለለ እነኚህን ቦታዎች አጥሮ የመስጠት አዝማሚያ የለውም፣ እየሰጠ አይደለም። ሁላችንም እናውቀዋለን። እና እንደነዚህ አይነት በጣም አንገብጋቢ የሆኑ ጉዳዮች ባሉበት ሰዓት እየታሸ ኡማው ለአመታት እየታሸ ለብዙ አመታት እንደነዚህ አይነት ነገሮችን ያልተመለሰበት ሂደት እያለ በአንድ ወር ውስጥ እንደዚህ አይነት ነገሮች ሲሰጡ ይሄ የመጀመሪያው ግራ የሚያጋባው ነገር ነው። ሁለተኛ ወደ ቤተክርስቲያኗ case ከመጣሁኝ ጥያቄውን ከ1988 ጀምሮ ስጠይቅ እንደነበር ተናግራለች። ይሄ ምንም ማስረጃ አልቀረበበትም። እኔ ባገኝ ባይ ደስ ይለኛል። ምክንያቱም አንዳንድ ጊዜ ክፍት ቦታዎችን ድንገት የመያዝ tendency አለ። ይሄ የምናውቀው ነገር ስለሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዳንድ አማኞች ዘንድ ማለት ነው። እና ለምን ክፍት ቦታዎች ይያዛሉ? እነኚህ ቦታዎች የሃይማኖት ቦታ መሆን ካለባቸው ህጋዊ መስመሩን ተከትሎ መንግስት ተጠይቆባቸው ሊሆኑ የሚገቡት እንጂ በግድ ከተያዙ በኋላ ከዛ በኋላ የማጽደቅ አካሄድ ይሄ ህገወጥ ማካሄድ ስለሆነ እንደነዚህ አይነት ነገሮች ግጭትን ነው እንትን የሚሉት፣ የተፎካካሪነት ስሜት ሌሎች እምነቶች ጋር ይፈጥራል። ሙስሊሙ ዝም ብሎ ክፍት ቦታ ያገኛል፣ ከዛ ማጠር ነው። ያኛውም እንደዛ ሲሆን ይሄ የሀገሪቱን ንብረት ፍትሃዊ በሆነ መልኩ የመከፋፈልን concept ያሳጣዋል ብዬ አምናለሁ። ከ1988 ጀምሮ ጥያቄ ስታቀርብ እኔ ጥያቄ የሆነብኝ ለራሴ ግን ቦታው በግለሰብ ስም እንዳለ አታውቅም ወይ ነው ጥያቄው። ቤተክርስቲያኗ የግለሰብ ቦታን እንዴት ነው ለቤተክርስቲያንነት ያውም የአንድ ሙስሊም ግለሰብ ቦታ እንዴት ለቤተክርስቲያንነት መንግስትን እንዲሰጣት ጥያቄ ትጠይቃለች? ይሄ እኔ ሊያሳምነኝም ሊያስማማኝም ያልቻለ issue ነው። ምክንያቱም ምን ልልህ ፈልጌ ነው እንግዲህ አሁን ያንተም የኔም ቤት ይኖራል normally መንግስት የሰጠህ የምትኖርበት መኖሪያ እና ያ ቦታ እንግዲህ እየተጠየቀም ከሆነ አናውቅም ማለት ነው። ያ ቦታ ብቻ ሲገነባበት ተብሎ እና የራሷ አሰራር የላትም ወይ? በደንብ ይሄ ስርዓቱን የጠበቀ አሰራር የግለሰቦችን ቦታ ዝም ብሎ ያለመጠየቅ አካሄድ። ምክንያቱም ለቤተ ክርስቲያንነትም ለሃይማኖት ቦታ አንድን ቦታ ስትጠይቅ አጥንተህ ነው ያ ቦታ ባለቤት እንደሌለው አረጋግጠህ ከዛ በኋላ ነው ባለቤትም ካለው ደግሞ ካሳ የመክፈል አዝማሚያ የሆነ አቅምህን ፈትሸህ ነው እንጂ እንዲሁ መንግስት እንዲሰጥህ የሰውን ግለሰብ ቦታ አትጠይቅም። ይሄ አምባገነንነትም ስለሆነ ማለት ነው። ስለዚህ ይሄ ነገር እንዴት ነው የሚጠና የሚለው basic ነገር ነው። ለሃይማኖት ቦታ ለመስጂድነት ተጠይቀው ነበር የሚል ነገር አቅርበሃል ወይም ተነስቷል። እኔም አንብቤዋለሁ፣ አይቼው ነበረ። ይህንን ነገር ስትመለከት ምንድነው አንተ ጋር የሚሰማ ነገር? ግለሰቡ በምን ምክንያት ለመስጂድነት ቦታውን እንዳልሰጡ አናውቅም፣ የተገለጸ ነገር የለም። ግን ከዚህ የምንረዳው አንድ ቁም ነገር አለ። ምንጊዜም ሙስሊሙ ለመስጂድ ቦታ ሲጠይቅ እንዲህ እየተቸገረ ነው የሚጠይቀው፣ ግለሰቦችን ነው የሚጠይቀው እንጂ መንግስትን አይጠይቅም። ለምን መንግስትን የሚጠይቅ እንደማይሰጠው ያውቃል። በመንግስት በኩል ያለውን ቢሮክራሲ እናውቀዋለን። ለመስጂድ ሲባል አንድ ነገር ያለውን ጣጣ ያለውን ግፍ እናውቀዋለን። ስለዚህ ልክ እንደምትመለከተው ግለሰብ ነው እየተጠየቀ ያለው። Can you imagine ይሄ እኮ በቃ ግልጽ ባለመልኩ ሙስሊሙ እንዴት ሁለተኛ ዜጋ ሆኖ ያ አይነት mentality ም አእምሮ ውስጥ ተሰፍኖበት እየኖረ እንዳለ ነው የምትረዳው እንጂ አቶ ሪያድ ደማዝን ከምትጠይቅ እኮ መንግስት ያን ቦታ ልክ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም እንደ ፓስተር ዮናታን ያን ቦታ መጠየቅ እኮ ትችል ነበር፣ ይችል ነበር ሙስሊሙ። ግን ምን ያክል ሙስሊሙ የመጨቆን ስሜቱ በጣም ውስጡ ከመግባቱ የተነሳ ቦታውን at least ሙስሊም ስለሆነ ሰውየው ይፈቅድልኛል ከሚል አንጻር ጠይቀውት ነበረ። ሰውየው አቅም ስለነበረውና የንግድ ቦታውም ስለሆነ መስጠት እንደማይፈልግ ገለጸ። ከጽሁፉ እንደተረዳ ነው ማለት ነው። እኔ እነኚህ ነገሮች አብረው ቢታዩ አሪፍ ነው ብዬ አስባለሁ። እንደው ያለውን ነባራዊ ሁኔታ ያስረዱናል ብዬ ስለማምን እና ይሄ typical example ነው። በኢትዮጵያ ያለው ነባራዊ ሁኔታ በመጠኑ ሊገልጽልን የሚችል typical example ነው ብዬ አስባለሁ። ምን ያክል እንደተበደልን፣ ምን ያክል እንደተጨቆንን የሚገልጽ ነገር ነው ብዬ አስባለሁ። በመጨረሻ ላነሳልህ ወይም የመጣህበት issue ላይ ተሰጥቷል የሚለው ጥያቄ በትክክል ተሰጥቶ ከሆነ የመጀመሪያው ነገር እዛ ቦታ ላይ ያንን ነገር ከሌሊቱ 6 ሰዓት ጀምሮ ቦታው ላይ church plant አድርገዋል። ሌሊት ያው የህግ አካላት በብዛት በማይገኙበት ሰዓት plant አድርገዋል። ያ ነገር ትክክል አይደለም እንደኔ እምነት። ከዛ በኋላ ግን የመንግስት አካልም ነገሩን ከማረጋጋት በዘለለ ነገሩን ለማባባስ እንዲሁም ተገቢ ያልሆነ የሰው ግድያም ሳይቀር እጅግ በጣም የሚያሳዝን ነውረኛ ተግባርም መንግስት ፈጽሟል። ያም ደግሞ ትክክል አይደለም። ነገር ግን አንዴ እንደዛ አይነት ነገሮች ተፈጽመዋልና ያንን cover up አድርጎ ግን ቦታው ለኔ ይገባኛል ግዴታ ብሎ እንትን ማለት ግን እኔ ትክክል ነው ብዬ አላምንም። በዛ መልኩ የሚመጣ ነገር ስለሌለ ህገወጥን የተሰራን ህገወጥ ተግባር cover አድርገህ አንድን ነገር በህገወጥ መልኩ ለማስፈጸም መሞከርም ትክክል አይደለም። ሰባኪዎቻቸውም ሳይቀር propagate ሲያደርጉት የነበረው ነገር ስለነበረ መምህር ምህረተአብ ሰሞኑን እያስተላለፈ ከሚገኘው የማንቂያ ደውል ፕሮግራም ላይ አንዱ ቤተክርስቲያኑን ካልሰጡ ሶስተኛው ሰማዕት የሚገደለው እኔ እሆናለሁ ብሎ ሰዎችን እስከ መቀስቀስ ድረስ የደረሰበትን አዝማሚያ ነው የምንመለከተው እና እነዚህ ነገሮች ትክክል አይደሉም ብዬ አምናለሁ። ቤተክርስቲያኗም አንድን ቦታ በምትጠይቅበት ሰዓት ይሄ በአሁኑ ሰዓት ያለው አሰራር secular መንግስት ነው ያለው፣ ሁሉንም እኩል አድርጎ የሚያስተዳድር መንግስት ነው ያለውና የድሮ የነገስታት ዘውዳዊ ስርዓት አይደለም ያለውና እኩል ሆኖ በስርዓቱ ሌላው ቤተ እምነትን ጠይቆ እንደሚያገኘው በዛ format ሊሆን ይገባል ብዬ አምናለሁ።
ጥሩ ነው ያነሳኸው ነጥብ። እስኪ በእኔ በኩል ደግሞ የተወሰኑ ሀሳቦችን ለማንሳት ልሞክር። አንደኛ ከቦታው ጋር በተገናኘ ሊወቀሱ ሊከሰሱ የሚገቡ በጣም በርካታ አካሎች አሉ። በመጀመሪያ ደረጃ ከቦታው ጋር በተያያዘ ግለሰቡ ንብረቱ ነው፣ ገንዘብ አውጥቶ የገዛው ቦታ ነው አቶ ሪያድ። ያ የባለቤትነት መብቱ ሊነፈግ አይገባም። ከዚሁ ጋር ተያይዞ የሀገራችን ሙሰኛ ባለስልጣናት ይህንን ግለሰብ ከዚህ ቦታ ለመግፋት የሄዱበት እርቀት በጣም በጣም አሳፋሪም አስነዋሪም ሆኖ እናገኘዋለን። ግለሰቡ የራሱ ቦታ ነው። በራሱ ቦታ ላይ ማንም የባለቤትነት መብቱን ሊያሳጣውም ሆነ ሊነፍገው አይገባም። ይህ ተገቢ ያልሆነ ነገር ሆኖ አግኝቼዋለሁኝ። ከዚሁ ሌላ ምናልባት የቤተ ክርስቲያኗን ጉዳይ አንተ በሰፊው ስላነሳው ብዙ የምለው ነገር የለኝም። በተለይ በዋነኛነት ማተኮር የምፈልገው እኔ ከፓስተር ዮናታን ጋር ተያይዞ ራሱ እየተሄደበት ያለው ነገር በጣም ትክክል ያልሆነና ተገቢ ያልሆነ ነገር ነው። ቦታው በመረጃ ደረጃ የአቶ ሪያድ መሆኑ በመረጃና በማስረጃ ተቀምጦ እያለ ለግለሰቡ በእንደዚህ ያለ መልኩ ቦታው እንዲሰጠው ጥያቄ እያቀረበበት ወይም ደግሞ ቦታው የራሱ ነው የግለሰቡ ህጋዊ እንዲሆንለት ጥያቄ እያቀረበ ባለበት ሰዓት ላይ ለሱ ምላሽ ሳይሰጠውና የባለቤትነት መብቱ ሳይከበርለት ለሌሎች እንዲሰጥ የተደረገበት መንገድ በራሱ ተገቢ ያልሆነ ነው። እንግዲህ ለዚህ እንደ መነሻነት የሚነሳው አንድ የተለመደች ነገር አለች። በተለይ በጣም በጣም አሳዛኝ የሆነ የመጣ ነገር አለ። መንግስት በፊት ጉቦ ወይም ደግሞ ሙስና የምንለው መሬት ቦታ ለማግኘት በተለያየ መንገድ ለባለስልጣናት የእጅ መንሻ በመስጠት ነበር ቦታዎችን የምትፈልገውን ቦታ ለማግኘት ወይም ደግሞ ጥሩ የምትለውን ቦታ ለማግኘት የምታደርገው። አሁን አሁን ግን የተጀመረች አንዲት style አለች። በጣም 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 አደገኛ የሆነ ተዘዋዋሪ፣ እኔ ቀጥታ ሙስና ለማለት ያስቸግራል፣ ተዘዋዋሪ የሆነ የሙስና መንገድ ተለምዷል። ይኸው ምንድን ነው? መንግስት በተለያየ ጊዜ የልማት ትብብር ጥሪዎችን ለህብረተሰቡ ያቀርባል። ለተለያዩ ሃይማኖታዊ ድርጅቶች ሊሆን ይችላል። በጥቅሉ በሚያቀርብበት ጊዜ ባለሀብቶች ምን ያደርጋሉ? እንዲሁም ደግሞ የተለያየ የእምነት ተቋማት ለዚያ ነገር ፈጣን ምላሽ ይሰጣሉ። ፈጣን ምላሽ ምናልባት ገንዘብ ይሰጣሉ። ነጋዴዎችም ሲያደርጉ ስላየሁ ነው። ለምሳሌ ለሆነ ፕሮጀክት መንግስት የሆነ ነገር ለማድረግ ሲያስብ ለዚያ 1 ሚሊዮን ብር ወይም 10 ሚሊዮን ብር ይሰጡና ከዛ ወዲያውኑ ብዙም ሳይቆዩ ማለት ነው የቦታ ጥያቄ በማቅረብ የ10 ሚሊዮን ከሰጡ የ100 ሚሊዮን ብር ቦታ ይወስዳሉ ማለት ነው። የ50 ሚሊዮን፣ የ40 ሚሊዮን፣ የ20 ሚሊዮን ቦታ ይወስዳሉ። ከዚህ በፊትም እንደዚሁ በተመሳሳይ መልኩ የዚህ አይነት ነገር አይቻለሁኝ። እንደዚህ ባለሀብቶች ምን ያደርጋሉ? እንደዚህ መንግስት የተለያየ ጥሪ ሲያቀርብ ያንን ጥሪ ወዲያውኑ ምላሽ ይሰጣሉ። ምላሽ ከሰጡ በኋላ እንደገና ለዚያ የሚሆን ዋጋ መልሰው ተዘዋዋሪ ሙስና ልንለው እንችላለን። የዚህ አይነት ነገር ያቀርባሉ። የአገልጋይ ዮናታንን በምናይበትም ጊዜ ይሄ ነው። ለከተማ አስተዳደሩ ከደብተር ጋር ተያይዞ ያቀረበው ጥሪ ነበረ። ያንን ጥሪ ተከትሎ ምላሽ ሰጠ። የተወሰነ ብር ሰጠ፣ 10 ሚሊዮን መሰለኝ። ከዛ በኋላ እንደገና ወዲያውኑ መልሶ እንደገና ይህ በሆነ በጥቂት ጊዜ ውስጥ የቦታ ጥያቄ አቅርቦ አሁን የተባለውን ቦታ ለሱ እንዲፈቀድለት ተደረገ። ይህ ሲሰማ ነው እንግዲህ ለቤተ ክርስቲያን ጥያቄ ስናቀርብ ስለነበር በሚል ቦታው ላይ በእንደዚያ ያለ መልኩ አላግባብ የሆነ መስዋዕትነት እየተከፈለው፣ ምናልባት አግባብነት ያለው ነው ብለው ሊያምኑ ይችላሉ የእምነቱ ተከታዮች። ነገር ግን አንደኛ መንግስት የወሰደው እርምጃ ተገቢ አይደለም። የሰዎች ህይወት መጥፋት የለበትም። በውይይት በድርድር መፈታት መቻል የነበረበት ጉዳይ ነው። ከዛ ውጭ እንደገና የግለሰቦች ጉዳይ ምንድን ነው የሚሆነው ስንልም እንጠይቃለን። ግለሰቡ መብት አለው። የግለሰቦች መብት ተቋማት የእምነት ቦታ እንፈልጋለን በማለታቸው ምክንያት የግለሰቦች መብት በሙስሊሙም ይሁን ሙስሊም ባልሆነው መብታቸው መገፋት የለበትም። ይሄ ነገር መስተካከል መቻል አለበት። ሌላው ከቦታ ጋር በተያያዘ ያለው ነገር አሁንም መስተካከል ያለበት ነገር አለ። የመስጂድ ጥያቄዎች፣ የቤተክርስቲያን ቦታ ጥያቄዎች በየጊዜው ይነሳሉ። ከዚሁ ጋር በተያያዘ አንድ የተዛባ የሆነ አመለካከት በሰፊው ሲያራምዱ አይቻለሁ። ከዚህ በፊትም ቪዲዮውን ለአድማጭ ተመልካቾች ለማሳየት ሞክሬያለሁ። ኦርቶዶክስ ቤተክርስቲያን ሀገር ናት የሚለውን አመለካከት በሰፊው እያራመዱ ይገኛሉ። የኦርቶዶክስ ቤተክርስቲያን በኢትዮጵያ ከሚገኙ እንደ አንድ እምነት አካል ነው ናት እንጂ አገር ናት የሚለው አገላለጽ የተሳሳተ ነው። የተሳሳተ በመሆኑ የተነሳ እሱን ተከትለው የተሳሳተ አመለካከቶች እየመጡ ይገኛሉ። ለምሳሌ በአንድ ወቅት ምህረተአብ ሲናገር ምንድን ነው ያለው? ኦርቶዶክስ ቤተክርስቲያን ሀገር ሁና እያለ እንዴት ለዚች ሀገር ሀገር ሁና እያለ እንዴት ቦታ ትከለከላለች ብሎ እስከ መናገር ደረጃ ላይ ደርሷል ማለት ነው። ስለዚህ አሁን አገር ናት የሚልን አመለካከት በመጀመሪያ ያራምዳሉ። ከዚያ በኋላ እንደገና መልሰው በጣም በሚያስገርም መልኩ አገር ስለሆነች ቦታ ይገባታል፣ እንዴት አገር ለሆነች ቦታ እንዴት ቦታ ትከለከላለች በማለት መሰል አቋሞችን ያራምዳሉ ማለት ነው። እንደዚህ ያሉ ነገሮችን በምናይበት ጊዜ በጣም በጣም አደገኛ የሆኑ አመለካከቶች ናቸው። መታረም ያለባቸው አመለካከቶች ናቸው። ምክንያቱም ሀገር ናት ስትል ሌሎችን ትገፋለህ። እሺ ኢትዮጵያ የኦርቶዶክስ አገር ናት ወይም ደግሞ የኦርቶዶክስ ራሱ ሀገር ናት ካል የሙስሊሞችስ አገር የት ነው? ይሄ ዝሮ ዝሮ ምን የሚለውን አመለካከት ማራመድ መጣ ማለት ነው። የእስላም ሀገሩ መካ፣ የወፍ ሀገሩ ዋርካ እየተባለ በአፄዎቹ ጊዜ ሲነገር የነበረውን አመለካከት መልሰ ደገምክ ማለት ነው። ከአድዋ ጋር አያይዘው ታቦት አዝምታ ትግል አድርጋለች ብለው ያነሳሉ። የአድዋን ታሪክ በምናይበት ጊዜ የጋራ ታሪካችን ነው። እርግጥ ነው በኦርቶዶክስ ቤተክርስቲያን church ያደረገችው አስተዋጽኦ ታቦት ይዛ በመሄድ አማኞቹን ለማነሳሳት የተደረጉ መልካም ነገሮች ሊኖሩ ይችላሉ። ያው ሰዎች ባመኑበት እምነትም ቢሆን ጸንተው ለሀገራቸው እንዲታገሉ። ነገር ግን በዚሁ በአድዋ ላይ በርካታ ሙስሊሞችም ጭምር መስዋዕትነት ከፍለዋል። እንደውም በቅርቡ ለንባብ የወጣው የአንዳርጋቸው ጽጌ መጽሐፍ በጣም ልብ በሚነካ መልኩ ተገቢውን እንኳን በተገቢው መልኩ ሳይቀበሩ የቀሩ ሙስሊሞች እንኳን እንደነበሩ በዚሁ አቶ አንዳርጋቸው ጽጌ እኛ የምንናገር ትውልድ አይደናገር በሚለው አዲስ መጽሐፋቸው ላይ የገለጹበት መንገድ ነው። የውጭ ጸሐፊዎች የጻፉትን በማየት ጭምር ለዚህ ሀገር ሁሉም መስዋዕትነት ከፍሏል። የጋራ ሀገራችን ነው። ለሁሉም መብት አለው። ሙስሊሙም ክርስቲያኑም ሁሉም መብቱ ሊከበርለት ይገባል። የእምነት ቦታዎችን በተመለከተ ደግሞ በመንግስት በኩልም ግልጽ ያለ አቋም መያዝ መቻል አለበት፣ መስተካከል መቻል አለበት። የእምነት ቦታ ችግር ላለባቸው ለማንኛውም ለኦርቶዶክስም ይሁን ለፕሮቴስታንቱ እንደ ቦታ ሽሚያ እንደ ቦታ ግፊያ እኔ ለያዝ እኔ ለያዝ በሚል ስሜት ሳይሆን እንግዲህ በተለያዩ ዓለማት በሰለጠኑም ሀገሮች እንዲሁም ደግሞ ፕላንና ካርታም ሲወጣ እንደምረዳውና በተወሰነ መልኩ እንግዲህ ምንም እንኳን እኔ ባልሰራበትም ያው ትንሽ የተማርኩትም ቢሆን surveying ከዚሁ ጋር የተያያዘ ነው እና እዛ ላይም እንግዲህ እንዳይ እንደ በትምህርትም ደረጃ እንደማውቀው የተለያዩ ቦታዎች ላይ ፕላንና ካርታ በሚወጣበት ጊዜ የሚነሱ ነገሮች አሉ። የአንድ ቦታ የእምነት ተቋማት ይነሳሉ። የ green area የምንለው ይነሳል። እንደዚሁም ቦታዎች አስፈላጊ የሆኑ ከንግድ ጋር የተያያዘ ይነሳል እና ለዛ አካባቢ ላለው የእምነት ቦታ ምን ያህል ይበቃል፣ በምን አይነት ሁኔታ የሚለው ጭምር አብሮ ጥናቱ ጋር መካተት ያለበት ነው። የከተማ ካርታዎችን በእንደዛ ያለ መልኩ መከለስ ያለባቸው ይመስለኛል እንጂ ማንም እየተነሳ ሙስሊም ይሁን ክርስቲያን ደስ ያለ ቦታ ላይ ቤተክርስቲያን የሚሰራ ከሆነ፣ ያማረ ቦታ ላይ church የሚሰራ ከሆነ፣ ያማረ ቦታ ላይ መስጊድ የሚሰራ ከሆነ ይህ ነገር በጣም በጣም አስቸጋሪ ነው የሚሆነው። ያህያ በተነሱት ነጥቦች ላይ የምትጨምረው ሀሳብ ካለ እድሉን ላንተ ልስጥ ደግሞ ኢንሻአላህ።
ያው አሁን ያነሳኸው ነገር አለ። ለምንድን ነው እንደዚህ አይነት ሀሳቦች የሚመጡት የሚለው ነገር ሀገር ናት something የሚለው principle ከምንድን ነው የመጣው ወይም ምክንያቱ ምንድን ነው የሚለው ሀሳብን አስመልክቶ ዋነኛው ነገር ምንድነው? ሌሎችን ያለመቀበል ነው ወይም ሌሎችን እንደ ዜጋ ያለማመን ችግር ይመስለኛል እኔ በግሌ ሳምን ማለት ነው። ምክንያቱም ሌላውን ህዝብ ወይም ሌላውን የሀገሪቱ ነዋሪ እንደ ህዝብ ማታምን ከሆነ፣ እምነትን based አድርገህ ዜግነትን የምታከፋፍል ከሆነ ይሄ ችግር ይመጣል። ከዛ ውጭ ግን አንተ ብቻ ለምንድን ነው ሀገር የምትሆነው? አንተ ሙስሊሙ ይሄ ኢትዮጵያ ነው ብቻ አይደለ? አንተም እኔም እኩል ተወልደን ያደግንባት ሀገር ነች። አንተም እኔም ለሀገራችን የለፋንባት እየኖርንባት ያለን ሀገር ነች። የኔ አባትና የአንተ አባት አብረው ታግለዋል። በየትኛውም የዘመናት የታሪክ ዘመናት ውስጥ እነሱ አብረው ነው የነበሩት እና አንድ እምነት ብቻ ይዘህ የምትሄድበት መንገድ ትክክል አይደለም። ናፖሊዮን እንደሚናገረው ታሪክ በአሸናፊዎች ብቻ ሲጻፍ የነገስታት ብቻ ይሆናል ይላል። ነገስታት ብቻ ወይም ነገስታት ያደረጉት ነገር ሁሉም ነገር ሌላው ሰው አድዋ ሲባል ተራ ወታደርን አያስታውስም ወይንም አያውቅም። የዛን የነበሩ ተራ ወታደሮች የሞቱ ወታደሮችን አናውቃቸውም። የምናስታውሰው አንድ ንጉስ ስለሆነ ማለት ነው።
እና ስለዚህ አሸናፊ ሲጽፈው ታሪክን ሌላው መስዋዕትነት የከፈለው ህዝብ ሁሉ አብሮ ይጨፈለቃልና እንደዚህ አይነት አካሄድ ስላለ እንጂ ሀገሪቱ የሁሉም ናት፣ ሁሉም ሰው የራሱን contribution እዚች ሀገር ላይ አድርጓል ብሎ የሚያምን ሰው ካለ ለምን እኛ የተሻለ favor ወይም የተሻለ መብት አይኖረንም የሚል indirect ጥያቄዎችን አያቀርብም። ይህንን ካነሳህ አይቀር ግን እንደ እግረ መንገዴን አብሬ ማንሳት ስለምፈልግ ነው። ምናልባት አንተ more እየሰራህበት እንደሆነ አውቃለሁ። በተለይ በሀዲያ ዞን ላይ ሻሸጎ ወረዳ የሚባል ቦታ አለና እሱን እንደ example አንስተን አብረን ከዚህ ጋር ብናወራበትም ራሱ ደስ ይለኛል። እና በዛ ቦታ ላይ እንግዲህ ባለፈውም አንተ መረጃው ከኔ የበለጠ አለህና እዛ ቦታ ላይ አንዲት ሽማግሌ ሴትዮ፣ የ80 ዓመት ሽማግሌ ሴትዮ ነች። ቦታዋን ሰጣ፣ የጎጆ ቤት ተቀልሶ መስጂድ ሆኖ ማህበረሰቡ፣ ሙስሊሙ ማህበረሰብ እየሰገደ የነበረበት ቦታ ነበረ። በኋላ ይሄ የጎጆ ቤት እያፈሰሰ ስለሆነ ቆርቆሮ ይሁን በሚል ቆርቆሮ ለማድረግ እንቅስቃሴ በሚያደርጉበት ሰዓት ግን የአካባቢው የመንግስት አካል ከልክሏቸዋል። የከለከላቸው ሌላ ምንም ነገር ሳይሆን ሳር ቤቱን ወደ ቆርቆሮ ማድረግ አትችሉ የሚል ነው። ቀበሌው ፍቃድ ሰጥቷቸው፣ የግንባታ ፍቃድ የሚባለው፣ ያንን ሁሉ ህጋዊ መስመሩን አካለው ነበር። እንግዲህ እነኚህ ሰዎች ወደዚህ ስራ የገቡት የነበረ ማቆም ብቻ ሳይሆን እኚህን የ80 ዓመት አዛውንት ጨምሮ የመስጂድ ኮሚቴዎችን ሳይቀር ነው ጠራርጎ ያሰራቸው። እንዲህ አይነት ነውር ነው በአንድ ሀገር ውስጥ እኩል እየተፈጸመ ያለው ነው። እንደዚህ አይነት ቦታዎችን የራስህ ቦታ፣ የራሴ ቤት የምለውን ነገር በሚቀጥለው እኔ ስሞት ማውረስ የምፈልገው መስጂድ ሆኖ እንዳልፍልኝ ነው ብሎ የነዩ ሰዎች ላይ እንኳን መስጂድ አትሰራም ተብለህ እየተከለከልክ የመንግስት ቦታ ላይ ደግሞ እንደዛ አይነት 17,000 something ካሬ እየተባለ ለኛ እንደ ብርቅ የሚሆንብን አይነት ቦታዎችን ስትሰማ የሚሰማህ የተገፊነት ስሜት አለ። ያንን ስሜት ለምንድን ነው መንግስትስ ቤተክርስቲያንስ የሚፈልገው የሚለው ነገር በጣም basic የሆነ ጥያቄ ነው ብዬ ነው የማምነው እንጂ እንደነዚህ አይነት ኢፍትሐዊነት በአንድ ሀገር ላይ እኩል እየተገበረ ያለበት ሀገር ነው። የትም ቦታ ብትሄድ፣ ለምሳሌ ስልጤ ጋር ብትሄድ፣ እኔ ለምሳሌ ስልጤን አይቼዋለሁ፣ አውቀዋለሁ። ስልጤ ጋር ብትሄድ በጣም የተወሰነ አማኝ ባለበት ቦታዎች ሳይቀር almost 100% ሙስሊም የሆነበት ሀገር ነው። እዛ ቦታ ላይ በጣም ግዙፍ ቦታ ይዘው በቤተክርስቲያን ደረጃ ተገንብቶ ትመለከታለህ። በተጨማሪም ሀላባ ብትሄድ ለምሳሌ ሀላባ እንደዛ አብዛኛው ሙስሊም የሆነበት ማህበረሰብ ነው። አፋር ብትሄድ፣ ሶማሌ ብትሄድ ከፍተኛ የሆነ ሙስሊም ያለበት ማህበረሰብ ውስጥ መስጂዶች ተገንብተው እንትን ቤተክርስቲያኖች ተገንብተው ያውም እጅግ በጣም ሰፊ መሬቶችን ይዘው ትመለከታለህ። ከዛ በተቃራኒ ክርስቲያን በብዛት የሚኖርባቸው አካባቢዎች ላይ ግን የሚኖሩ ሙስሊሞች ግን መስጂድ ለመገንባት ግን ስቃያቸውን እያዩ፣ ይሄ ደግሞ ስቃይ ደግሞ ራሷ ቤተ ክህነትንም መሰረት ያደረገ ስቃይ፣ ለምሳሌ አክሱም ሙስሊሞች መስጂድ የማያገኙበት ምክንያት ለምንም ነገር ሳይሆን ቤተክርስቲያን ጣልቃ ገብነት ነው። ሌላ የተለየ ነገር የለውም። እዛ ያለው ሊቃነ ጳጳሳት ሳይቀር፣ እዛ የአካባቢው የትግራይ ሊቀ ጳጳስ ሳይቀር እንዲገነባ አይፈልግም። So እንደነዚህ አይነት አንድ ሀገር ላይ እንዳልትኖር የሚያደርጉ ስሜቶችን ላሊበላ ላይ ሙስሊሙ መስጂድ ለመገንባት አይደለም ጀለቢያ ለብሶ ለመውጣት የሚሳቀቅበት ሀገርን ፈጥረን እንዴት ነው ከዛ በኋላ ስለ አንድነት ልታወራ የምትችለው? ከዛ በኋላ እዚህ ቦታ ላይ የሃይማኖት ቦታ ሊገንባ ሲባል ሌላው በደስታ ወይም በአዎንታ ሊመለከት የሚችለው ነው። ትልቁ point እሱ ነው። እዛ ጋር በተመለከተ እንደ ሙስሊም እኛ በእርግጥ እንደ አንድ ሙስሊም የትኛውም ሙስሊም የሚበዛባቸው አካባቢዎች ላይ ቤተክርስቲያን አይገነባም የሚል ክስ ቀርቦ ወይም ትችት ቀርቦ ሰምተን አናውቅም። ሁሉም ቦታ እንዳልኩ ይገነባል። ነገር ግን ሙስሊም በብዛት የማይኖርባቸው ቦታዎች ላይ ግን እየተጨቆነ ያለበት society ነገ የሚፈጠረው ነገር አስቸጋሪ ነው የሚሆነው። ይህንን ነገር መፍታት ነው የሚሻለው ወይንስ ነገሮችን እያከረሩ መሄድ፣ ሰፋፊ መሬቶችን ይዞ እልህ መጋባት ያ ነው ወይ የሚሻለው? ይህንን በጣም ልናጠናው የሚገባ ለ next generation ም የቤት ስራ ሳንሰጥ ፈተነው ልናልፈው የሚገባ ጉዳይ ነው ብዬ አምናለሁ። እና ሙስሊሙ በቅንጦት እንኳን 17,000 የሚያክል ካሬ እንኳን ባይጠይቅ at least ግን ለማምለኪያ የሚሆነውን የተወሰነ መሬት ግን በየቦታው ሊሰጠው ይገባል። በራሱ ላብም በራሱ ጥረትም ያገኘው መሬት ላይ ደግሞ መስጂድ ለመገንባት እንደሚያደርገው ጥረት ደግሞ ሊደናቀፍና ምንድነው እየተካሄደ ያለው እስከሚባል ድረስ ግራ ልንጋባ አይገባም። ይሄ እንደ አንድ ዜጋ ሁላችንም ሊመለከተን የሚገባ ነው። ካልሆነ ግን እኔ የማምነው ወይም የማስበው ወይም የምፈራው ነገር ምንድን ነው? በእንደዚህ አይነት ሲቹዌሽኖች ውስጥ 17,000 ካሬ ሜትር ተሰጠ ሲባል እዚህ 100 ማይሞላ ካሬ ሜትር ላይ የራስህ ቤት ላይ መስጂድ ገንብተህ ሰዎች እንዳይሰግዱ እየተከለከልክ፣ ሌላ ደግሞ ራሱ መንግስት 17,000 ካሬ ሜትር ሰጠ ሲባል ይሄ ነገር ለግጭት በጣም ከፍተኛ ቦታ ይከፍታል። ይሄንን በጣም ሰጋለሁ እኔ ወደፊትም ማለት ነው።
እንደው ከዚሁ ጋር ተያይዞ አንድ ነገር ላንሳ።
እና መንግስት
ምናልባት በቅርቡ ባህር ዳር የተፈጠረ ነገር ነው። ባህር ዳር ለበርካታ ዓመታት እንደዚሁ በመስጂድነት ግለሰብ ቤት ቢሆንም በመስጂድነት ወቅፍ ተሰጥቶ ሲሰገድበት የነበረ ለዓመታት የነበረ ቦታ በመጀመሪያ ደረጃ ያው እንዳይሰግዱ የተለያዩ እንቅፋቶች ይደረጉ ነበር። ከዚያ በኋላ በጣም በሚያስገርም መልኩ የተደራጁ ሰዎች፣ የአካባቢው ሰዎች በመምጣት ወደ መስጊድ የሚሄዱ ሰዎችን በቃ እንዳሰግዱ በሚል እስከ መከልከል ደረጃ ላይ ተደርሷል ማለት ነው። ይህንን ተከትሎ እንግዲህ ነገሩን ለማብረር ሽጉጥ የነበረ ወንድማችን ጭምር ወደ ላይ እስከ መተኮስ ደረጃ ደርሶ ነበር። በዚህም የተነሳ ይህ ዳውድ የተባለ ወጣት እስከ መታሰር ደረጃ ደርሷል። ከዚያ በኋላ ከቀናት በኋላ ተፈቷል። የሚገርምህ ነገር አሁን ድረስ በዚህ ቦታ ላይ ማለት ነው ሙስሊሞቹ እንዳይሰግዱ ተደርገው መስጂዱ ታሽጎ በፖሊስ እየተጠበቀ ነው ያለው። እንግዲህ ለዓመታት ሲሰገድበት የነበረ ነው። መጀመሪያ የከለከሉት ፖሊሶችም አይደሉም፣ ግለሰቦች፣ የአካባቢው ሰዎች፣ ክርስቲያን የሆኑ ሰዎች ናቸው። ተደራጅተው ወደ መስጊድ የሚሄዱ ሰዎችን ማለፍ አትችሉም፣ መስገድ አትችሉም ብለው እስከ መከልከል ደረጃ የደረሱ። ይሄስ ምን ማለት ይህንንስ እንደው አያይዘህ ካነሳው ነጥብ ጋር አብሮ ስለሚሄድ ለዛ ነው ያነሳው። ምናልባት በዚህም ላይ የምትለው ነገር ካለ።
ይሄ ነገር እኔ እውነት ነው የምነግርህ። አሁን ይሄ ነገር እኔ የሚሰማኝ ነገር ምንድን ነው መሰለህ፣ ሌላ የተለየ ነገር አይደለም። በቃ እነኚህ አማኞች ያንን ነገር እንዲያደርጉ ያስቻላቸው ወይም ያነሳሳቸው ወይም ድፍረት የሰጣቸው ነገር ምንድን ነው ነው ጥያቄው። ለምሳሌ ልበልህና አክሱም ላይ መስጂድ አይገነባም ተብሎ ሲነገር አማኝ እኮ አይደለም የሚከለክለው፣ ወይም የመንግስት መዋቅሩ አይደለም የሚከለክለው፣ የሚከለክለው ቤተ ክህነቱ ነው። በዛ ደረጃ ላይ በተቋም ደረጃ ያ አይነት ክልከላ ሲመጣም ሃይማኖት አባቶች በዛ format ጥላቻቸውን ሲያንጸባርቁ አማኙ ምን እንዲሆን expect ይደረጋል? ዋነኛው ጥያቄ እሱ ነው። ስለዚህ ወደ መስጂድ የሚሄደውን ሰው ብዛትህን በመተማመን ብታሰቃየው ብታንገላታው ምንም የሚጠበቅ ነገር ነው። ይህንን ነገር ለማብረድ ግን ትልቁን position መያዝ ያለባት እኔ የማምነው ሲኖዶሱ፣ ከዛም ያው ዋነኛው ላዕላይ የነሱ የቤተክርስቲያን ላዕላይ ምክር ቤት ተብሎ የሚታወቀው ሲኖዶሱ እንደመሆኑ መጠን በዚህ ጉዳይ ላይ ግልጽ ያለ አቋም መኖር አለበት። አብረን ለመኖር፣ ተቻችሎ ለመኖር፣ ሙስሊም በብዛት የሚኖሩባቸው አካባቢ ያሉ ክርስቲያኖችን መብት ለማስጠበቅ ሙስሊም አናሳ የሆኑባቸው ቦታዎች ላይ ያሉ ሙስሊሞችን መብት ማስጠበቅ ወሳኝ ነገር ነው የሚል አቋም ይዘው መንቀሳቀስ መቻል አለባቸው። ካልሆነ ይህንን ነገር ማሰልጠን ካልቻሉ፣ ማህበረሰቡ አብሮ harmony እንዲኖር ማስተማር ካልቻሉ፣ እነሱ ራሳቸው የጥላቻ መንስኤ ወይም ምሳሌ ከሆኑ ግን የሚፈጠረው ነገር ይሄ ነገር ሙስሊም በብዛት በሚኖርባቸው አካባቢዎች ላይ መደገሙ አይቀርም ነው። እዚህ ባህር ዳር ላይ ክርስቲያኑ በብዛት ይኖራል ብለህ ተማምነህ ወደ መስጂድ የሚሄድን ሙስሊም ከመንገድ መልሰህ እንዳባረርከው ሁሉ ነገ አፋርም ደግሞ አንተን አማኝ እንደዛ የሚያደርግ ሙስሊም ይፈጠራል። ይህንን ሙስሊም የሚፈጥረው እምነቱ ሳይሆን እዚህ ያለው ግፍ ነው ያንን የሚፈጥረው። ያንን ነገር ከመፈጠሩ በፊት ግን ቀድሞ ለራስ ቤተ እምነት ወይም ለራስ አማኝም ጭምር የሚታሰብ ከሆነ እነዛን ነገሮች ከራስ የሚመነጭን ግፍ ማቆም ያስፈልጋል ብዬ እኔ አምናለሁ።
መልካም፣ እስኪ አንድ ቪዲዮ አይተን እንመለስ። ኦርቶዶክስ ሀገር ስለሆነች ቦታ ይገባታል በሚል ምህረተአብ ያደረገው ንግግር፣ እንዲሁም ደግሞ ይህንኑ አቋም ኦርቶዶክስ ሀገር ናት የሚለውን አመለካከት አስመልክቶ እነ የጠቅላይ ሚኒስትሩ አማካሪ የሆነው ዲያቆን ዳንኤል ክብረት ጨምሮ የሚያራምዱትን አቋም የሚያሳይ ቪዲዮ አይተን እንመለስ።
መከላከያ ሚኒስቴሯ እኮ ታቦታት ናት።
ምክንያቱም እግዚአብሔር የባረካትን ሀገር ማንም መግዛት የለበትም ብሎ የሚያምን ህዝብ ነው። በሱ ምክንያት ነው ሲዋጋ የኖረው።
ይሄ የምትለው ታሪክ የማን ታሪክ ነው? የየትኛው ህዝብ ታሪክ ነው?
የሁሉም ህዝብ ታሪክ ነው። መጽሐፎቻችን እኮ ይናገራሉ። የአማራው ታሪክ ነው፣ የትግራዩ ታሪክ ነው፣ የኦሮሞ ታሪክ ነው፣ የቤኒሻንጉሉ ታሪክ ነው።
እቺ ባለውለታ ቤተክርስቲያን አድዋ ዘምታ ሀገር ነፃ የወጣች፣ ፊደል ቀርጻ ብራና በጥብጣ ትውልዱን ያስተማረች የቀረጸች የሀገር ባለውለታ እምዬ ኦርቶዶክስ ተዋህዶ ያ ውለታዋ ተዘንግቶ በእሷ ላይ ጥቃት መፈጸሙ ነው። ትናንት በሻሻ ላይ ተገደልን ገደልን ገደልን፣ ታረድን፣ ዝም ታረድን።
ማበርና ዶክተር በማሰ
የተቀመጥነው በቃ
አደጋ ይፈነዳል።
ምዕራፍ 3 ቁጥር 46
ሀገር ልንከለክላት
ምዕራፍ 3 ቁጥር 46 ላይ ዛሬ ኦርቶዶክስ ላይ አፉን ያላላቀቀ የለም።
የኛ መቅደስ ይፈርሳል። በቀን የአሕዛብ መስገጃ ቤት።
ኦርቶዶክስ ሀገር ናት ካልን ሀገር ልንከለክላት፣ ከሀገር ውስጥም 500 ካሬ የማይሞላ ቦታ ልንከለክላት አይገባም።
እንደውም
እንግዲህ ቀደም ሲል እንደተከታተላችሁት ቦታውን አስመልክቶ የተናገረው ነገር እሱ ነው። እንግዲህ ወሳኝ ያተኮርንበት ነጥብ እንግዲህ የኦርቶዶክስ ሀገር ናት ካልን እንዴት ቦታ ትከለከላለች? 500 ካሬ ሜትር እንዴት ትከለከላለች ከማለት ደረጃ ላይ መድረስ በራሱ በጣም በጣም አሳዛኝ ነው። ለዚያ ነው የተሳሳቱ ትርክቶች የተሳሳቱ ጥያቄዎችን ያመጣሉ፣ መታረም አለባቸው፣ በጊዜ መስተካከል አለባቸው የምንለው ለዛ ነው። ኦርቶዶክስ ሀገር ናት የሚለውን አቋም እያራመዱት እየደጋገሙት እየደጋገሙት መጡና ከዚያ በኋላ ምን አለች? አገር የሆነች ቤተክርስቲያን እንዴት ከዛ ውስጥ ያለ 500 ካሬ ሜትር ትከለከላለች በማለት ሙሉውን ሀገር የእርሷ እንደሆነ አድርጎ የመሳል ነገር አለ። ይህ ነገር መስተካከል መታረም አለበት። በነገራችን ላይ እኛ እንደዚህ ያሉ ነገሮችን የምናነሳው ወደ ግጭት የሚያስገቡ ወዳልሆነ አቅጣጫ የሚያስገቡ ትርክቶች መታረም መስተካከል ካልቻሉ የበለጠ ግጭቶችን ስለሚያመጡ ነው። ምናልባት በዚህ ላይ የሀያ የምትጨምረውና እንዳጠቃላይ የምትለው ነገር ካለ።
አዎ በቃ ለማጠቃለል ያክል እኔ እንደ ሀሳብ የማነሳው ነገር አንተ almost ብለኸዋልና እነዚህ ነገሮች ሲነሱ ሰዎችን ወደ ግጭት ለመዳረግ ወይንም ወደዛ ለመቀስቀስ ነገር ሳይሆን በዋናነት እኛ አላማችን ምንድነው እንደነዚህ አይነት የተዛቡ ትርክቶች እንዲስተካከሉና ሙስሊሙና በሀገሩ ተከብሮ እንዲኖር መቻቻል ምናምን የሚለውን ትርክት እንተወውና መከባበር የሚባለውን principle እኛም ላይ በደንብ ማረጋገጥ መቻል ስለሚኖርብን አንደኛው የበላይ አንደኛው የበታች ሆኖ አንደኛው ተደፍጣጭ አንደኛው ደፍጣጭ ሆኖ የሚኖርበት ጊዜ ወደድንም ጠላንም አሁን አክትሟልና በዚህ መልኩ መቀጠል እንደሌለብን በዚህ መልኩ ለመቀጠል የሚደረግም አካሄድ አዋጭ እንዳልሆነና ያንን ተረድተን ሁላችንም በመከባበር ላይ የተመሰረተችን ሀገር እንድንገነባ ሁላችንም በእምነታችን ምክንያት የማንገፋባት በእምነታችን ምክንያት አስተዳደራዊ በደልም የማይደርስብን ኢትዮጵያ እንዲሁም ደግሞ በእምነታችን ምክንያት ሌላው አማኝ የማያሰቃየንም ቦታ እንድትፈጠር ከመመኘት አንጻር ነው። ለዛም ነው የትኛውም ሰው ተወልዶ ባደገበት ሀገር ቤተ እምነት በእምነቱ ብቻ ምክንያት ቤተ እምነት እንዳያገኝ ሲከለከል እጅግ በጣም ነውረኛ ተግባር ነውና እንደነዚህ አይነት ነገሮች በየትኛውም መንገድ አስተዳደራዊ መዋቅር ሊሆን ይችላል፣ ሃይማኖታዊ አስተዳደር መዋቅር ሊሆን ይችላል፣ ሁሉም ማለት ይቻላል በትብብር ልናወግዘውና ሁላችንም ለኛ ለራሳችን የምንመኘው ነገር ሌላው እንዲያገኝ መጣር ይኖርብናል። የተሻለ የተከባበረ ኢትዮጵያን ለመፍጠር ማለት ነው።
እጅግ አድርጌ አመሰግናለሁ ያህያ ለነበረን ቆይታ፣ ጀዛከላ ኸይር።
ሐዋያክ ኸይራን።
ክቡራና ክቡራን አድማጮቻችን ቀደም ሲል እንግዲህ የተከታተላችሁት ከያህያ ጋራ የሙስሊም ቦታ በሆነው በ22 አካባቢ ላይ የተነሳውን ግጭት አስመልክቶ እንዲሁም ደግሞ መነሻው ምንድን ነው የሚለውን ዋዜማ ሬዲዮም ባለቤቱ የሙስሊም መሆኑን ጭምር አያይዞ የገለጸበትን ጽሁፍ በማቅረብ ጭምር ውይይት አድርገናል። እንግዲህ እንደዚህ ያሉ ነገሮች በጊዜ መስተካከል መታረም ያለባቸው ጉዳዮች ናቸው። ችላ መባል የለባቸውም። የተለያዩ የእምነት ተቋማትን የቦታ አሰጣጥን አስመልክቶም የከተማ መስተዳደሮችም ሆነ መሰል የሚመለከታቸው የመንግስት አካላትም ማስተካከል ያለባቸውን አካሄድ ማስተካከል አለባቸው የሚለውን ለመጠቆም ነው። አብራችሁን ስለነበራችሁ እያመሰገን የዕለቱ ፕሮግራማችን በዚሁ ተጠናቋል።